በአማራ ክልል ለባለሀብቶች ምቹና የተሻለ መሰረተ ልማት አቅርቦት እንዲኖር ለማድረግ እየተሰራ መሆኑን በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። በክልሉ ባለፉት 10 ወራት ከ286 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ2000 በላይ ባለሀብቶች ወደ ክልሉ መጥተዋልም ተብሏል። ቴዎድሮስ ድሉ ዝርዝር አለው።
የኢንዱስትሪ አብዮት በ18ኛው መቶ ክፍለ ዘመን አጋማሽ በእንግሊዝ እንደተጀመረ ይነገራል። በኢትዮጵያ ደግሞ የኢትዮ ጅቡቲ የባቡር ግንባታን ተከትሎ የተጀመረው ኢንዱስትሪ በተለይ ከሁለተኛው የጣሊያን ወረራ በኋላ መስፋፋቱን ታሪክ ያስረዳል። ለኢንዱስትሪ ምቹ ከሆኑ የኢትዮጵያ አካባቢዎች አማራ ክልል ይጠቀሳል። በክልሉ ባለፉት 10 ወራት ከ286 ቢሊዮን ብር በላይ ካፒታል ያላቸው ከ2000 በላይ ባለሀብቶች አማራ ክልልን ለማልማት መምጣታቸውን ከክልሉ ኢንዱስትሪና ኢንቨስትመንት ቢሮ ያገኘነው መረጃ ያመለክታል። ኢንዱስትሪ ሰላም ይፈልጋል ያሉት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ፣ ክልሉ በተከሰተው የሰላም እጦት አለመረጋጋት ውስጥ ሆኖም ባለሀብቶች እንዲያለሙ ትኩረት ተሰጥቶ እየተሰራ መሆኑን አስገንዝበዋል።
ወደ 6640 አካባቢ አዳዲስ ኢንቨስተሮች ወደ ክልሉ መጥተው ኢንቨስት እንዲያደርጉ ነው በእቅድ የተያዘው። እንግዲህ በብዙ ፈታኝ ሁኔታ ውስጥ ነው ቢሆን ዛሬም ቢሆን የሀገር ውስጥም የውጭም ኢንቨስተሮች አማራ ክልልን ተመራጭ የሚያደርጉባቸው የተለያዩ አቅሞች እንዳሉ ማሳያ የሚሆነው በዚህ ችግር ውስጥ ነን 2010 በላይ የሀገር ውስጥና የውጭ ኢንቨስተሮችን ተቀብለናል።
አማራ ክልልን ለኢንቨስተሮች የበለጠ ምቹ ለማድረግ ሰላምን ማስጠበቅ ያስፈልጋል። ለሰላም ሁሉም ትኩረት ሰጥቶ ሊሰራ ይገባል ያሉት ቢሮ ኃላፊው፣
ሰላም ከሌለ ኢንቨስትመንት ስደተኛ መሰደዱ አይቀርም። ስለዚህ በብዙ የዓለም ሀገራት፣ የአፍሪካ ሀገራት፣ በሀገራችንም ያየናቸው ልምዶች፣ ያለፉ ልምዶችን ስናያቸው ሰላም በሌለባቸው አካባቢዎች የነበሩ አምራች ኢንዱስትሪዎችም ሆኑ ሌሎች ኢንቨስትመንት ፕሮጀክቶች አካባቢያቸውን ለቀው፣ ጓዛቸውን ነቅለው ወደ ሌላ አካባቢ ሲሰደዱ እንመለከታቸዋለን ማለት ነው። ከዚህ አኳያ እንደ ክልል አሁን ያመጣ ነው ወይም ደግሞ አዲስ ኢንቨስት ለማድረግ ተስፋ ጭረው ይሄ ነገር ይቀየራል ብለው የክልሉን ሕዝብና መንግስት ተማምነው የመጡ የሀገር ውስጥም የውጭም ባለሀብቶች የበለጠ እንትን እንዲኖራቸው፣ እምነት እንዲኖራቸው ማድረግ የሚቻለው በዋናነት ሰላሙ ላይ ስራ ሲሰራ ስለሆነ ሰላሙ ትልቁ የዘርፉ ፈተና ነው።
በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ አማራ ክልል ለባለሀብቶች ምቹ እንዲሆን እንዲሁም የተሻለ የመሰረተ ልማት አገልግሎት ተጠቃሚ ለማድረግ ይሰራልም ብለዋል።
በክልላችን በአብዛኛው ከተሞች ኢንቨስትመንት ለማነቃቃት የኢትዮጵያ ታምርት ንቅናቄ አካሂደዋል። ይሄ ንቅናቄ ግን በክልል ደረጃ አሁን ይጠቃልላል በቅርቡ። ስለዚህ ከዛ ከኢንቨስትመንት ጋር ያሉ የተለያዩ ማነቆዎችን የምንፈታበት ትልቅ መድረክ ነው። ከዛ ባሻገር ኢንዱስትሪዎችን እየጎበኘን እያየን ያሉባቸውን ችግሮች መፍታት እንደ ትልቅ ማነቆ ግን እንደ ክልል ኢንቨስትመንታችን እንዴት ይመራ የሚለውን strategically ማየት ስላለብን በቀጣይ ጥናቶችን እያጠናን የራሱ roadmap አዘጋጅተን የምንሰራ ይሆናል። ከዛው ጋር ተያይዞ ደግሞ የመሰረተ ልማት ጋር ተያይዞ ያሉ፣ የኃይል አቅርቦት ጋር ያሉ፣ የመንገድ ጋር ያሉ ጉዳዮችንም ከሚመለከታቸው አካላት ጋር በመነጋገር የምንፈታ ይሆናል ማለት ነው።
በአማራ ክልል በ2016 በጀት ዓመት ለ260 ሺህ ወጣቶች በቋሚነት የስራ ዕድል መፍጠር የሚያስችሉ ፕሮጀክቶች ወደ ክልሉ መምጣታቸውን የኢንዱስትሪና ኢንቨስትመንት ቢሮ መረጃ ያመለክታል።